السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ የቻናሌ ተከታዮች እንዴት ናችሁ? ደህና ናችሁ? ሰላም ናችሁ አላችሁ? አለኝ አልሐምዱሊላህ። የዛሬ ርዕሳችን ደግሞ ያው አብርሽና ሩታን የሚወክለው፣ ምክንያቱም ትላንትና በሰሩት ቪዲዮ ላይ አንድ ህፃን ልጅ ይዘው መጥተው አብርሽ ልጄ አይደለም አላቀውም እያለ እየተከራከረ ነበረ። ልጁን ደግሞ ምን እንዳለው ሁላችሁም ሰምታችኋል ማለት ነው። አባትህ ማን ነው ሲባል አብርሽ ነው ብሎ መልስ ሰጥተዋል ማለት ነው። እንግዲህ ያ የምታዩት ህፃን ልጅ መቼም መቼም መክረውት ነው እንጂ በራሱ አስቦ መቼም አይናገርም ማለት ነው። እኛ ግን በጣም ፈታ አድርገውናል ማለት ነው። በመጀመሪያ ሁላችሁም እንዳያችሁ ሁላችሁም እንዳወቃችሁ ደግሞ አብርሽ የኔ ልጅ አይደለም ብሎ እንደውም እንደ አምቢጣ እየዘለለ መኪና ውስጥ እየገባ ነበረ። እና ወገኖቼ ይሄ ፊት ለፊት ላይ የምታዩት አባትና ልጅ ለአብርሽ ትምህርት እንዲሆን ነው ያመጣውለት ማለት ነው። በመጀመሪያ የአብርሽን ልጨርስ። አብርሽ ልጅ አይደለም አላቀውም እያለ በጣም እየተከራከረ ነበረ። በጣም በጣም ያዙኝ ልቀቁኝ እያለ ነበረ። አብርሽ ደግሞ እኔን ሩታ እኔም ትተኸኝ እንዴት በሌላ ሴት ትወልዳለህ እያለች እሷም ሀዘንተኛ ሆና በጣም ተከፍታ መኪና ተደግፋ ቆማ አይተናል ማለት ነው። እንግዲህ ምንም ማድረግ አይቻልም። ማሳደግ አለባት ሩታ ማለት ነው። መስማማትም አለባት ማለት ነው። ምንም ማድረግ አይቻልም። ያው ወንዶች ታውቃላችሁ፣ ከዛም ከዚህም ከዛም ያው የታወቀ ነው፣ ያተረማምሳሉ ማለት ነው። ስለዚህ አብርሽ ልጅ አይደለም ሲል ሲከራከር ነበረ ማለት ነው። እንግዲህ ግዴታ ነው ልጁ እስከሆነ ድረስ ማሳደግ ግድ ይለዋል ማለት ነው። ስለዚህ ይሄ ፊት ለፊት ላይ የምታዩት screenshot ላይ ያለው አባትና ልጅ ቲክቶክ ላይ famous ነው። ብዙ ሰው ያውቀዋል፣ የማያውቀው የለም። ስለዚህ ይሄ አባትና ልጅ ሁላችሁም እንደምታውቁ ፌስቡክ ይጠቀማል፣ ዩቲዩብ አለው፣ ቲክቶክ አለው። ይሄ ህፃን ልጅ ይሄ የምታየው ህፃን ልጅ ገና እናትየው በወለደችው በስንተኛ ቀን ነው አባቱ ጥላበት ጠፋች ተባለ። አንዳንዴ ደግሞ እኔ ሴቶች በጣም ይገርሙኛል። ለምን ካላችሁ እዚህ ጋር መጀመሪያ ከወንድ ከመተኛታችሁ በፊት ማሰብ አለባችሁ። ከወንድ ከመተኛታችሁ በፊት ማሰብ አለባችሁ። ብቻ ለጊዜ ስሜታችሁ አይታያችሁም ማለት ነው። እዚህ ጋር ከወንድ ጋር ተኝታችሁም ማርገዛችሁም መውለዳችሁም አትርሱ ማለት ነው። ሀታ ይቅርና ልክ አስራችሁ ራሱ ማርገዛችሁን ማወቅ አለባችሁ ማለት ነው። አንዳንድ ሴቶች እውነቴ ነው የምላችሁ ምን የመሳሰሉ ልጆች ወልዱና ምን የመሳሰሉ ግማሾቹ ቆሻሻ ውስጥ ይጥላል፣ ያው እንደምታውቁ፣ ግማሾቹ ደግሞ ቱቦ ውስጥ ይከታሉ፣ ግማሾቻቸው ደግሞ እንደዚህ ጥለው ይጠፋሉ ማለት ነው። በጣም በጣም እናዝናለን ማለት ነው። አሁን ይሄ ልጅ እውነቴ ነው የምላችሁ ገና በወለደች በስንተኛው ቀን ጥላበት ሄደ። እንኳን ቢያንስ ቢያንስ ልጇ ይዛ ብትሄድ ጥሩ ነበረ። ልጁ ደግሞ ሁሌም ሁሌ ነው ከአባቱ ጋር ቪዲዮ ሲሰራ እናቴ የት ናት እሙዬ የት ናት ብሎ እውነቴ ነው የምላችሁ የሚጠይቀው ማለት ነው። ቪዲዮውን ስታዩት በጣም ነው ልጁ አንጀታችሁ የሚበላችሁ ማለት ነው። እና አንዳንድ ሴቶች ማለት ነው አንዳንዶቻችሁ ከወንድ ከመተኛታችሁ በፊት መጀመሪያ ማርገዛችሁ አትርሱ። ለምንድን ነው ሴት ልጅን ትዳሯ የምትይዘው? ለምንድን ነው ወንድ ልጅ ትዳሩ የሚይዘው? ለምንድን ነው? ሊወልዱ ዘራቸው ሊባዛ ነው፣ ለሌላ ነገር አይደለም። ስለዚህ እህቶቼ ልጅ ከወለዳችሁ አንደኛ መጣል የለባችሁም። ሁለተኛ ደግሞ ካረገዛችሁ ከወለዳችሁ ደግሞ እንደምን ራሱ እስከሚችል ድረስ ያንንም ልጅ ማሳደግ አለባችሁ። እናንተ እንኳን ማሳደግ የማትችሉ ከሆነ ቤተሰቦቻችሁ፣ ቤተሰብ ከሌላችሁ ደግሞ ለምናችሁም ቢሆን ማሳደግ አለባችሁ። እና መግቢያው ላይ ያያችሁ Screenshot ላይ ያደረኩትም አባትና ልጅ እውነቴ ነው የምላችሁ፣ እኔ አባትየው በጣም ነው ማደንቀው ማለት ነው። በጣም በጣም ነው በጣም አደንቀዋለሁ ማለት ነው። ማን ቢሆን ያሳድግ ነበረ? እኔ እንጃ፣ እሱ አባት ሳይሆን እኔ እንጃ፣ ግን ምን አይነት አላህ እንደመረቀው አላቅም ማለት ነው። እና በጣም በጣም ምርጥ ምርጥ አባት ነው ማለት ነው። አያችሁ፣ ገና ከህፃንነት ጀምሮ እሱ ነው ያሳደገው ማለት ነው። ግን ለሰጪ አላህ ይስጠው። ብዙ የተቸገሩ ወገኖቻችን አሉ። የተቸገረ የሚረዱ፣ ያለቀሱ የሚረዱ፣ ያለቀሱ እንባቸው የሚያብሱ ብዙ ወገኖቻችን አሉ። ከክፉ እነሱም አላህ ይጠብቃቸው ማለት ነው። እንግዲህ ይሄ ልጅ እናቱ ጥላበት ስትሄድ ያው ታውቃላችሁ፣ ህፃን ልጅ ይዞ ስራ መስራት የለም። ሌላ እንኳን ይቅርና የቤት የራሳችሁን ስራ እንኳን መስራት አትችሉም ማለት ነው። እንኳን ህፃን ልጅ ይዛችሁ ማለት ነው። ስለዚህ ይሄ ልጅ በጣም በጣም ነው የማደንቀው። ህፃን ልጅ ይዞ ተቸግሮ በጣም በቃ የእሱን ታሪክ ስትሰሙ እውነቴ ነው የምላችሁ፣ በጣም ነው በቃ እኔ እንጃ አንጀታችሁ የሚበላችሁ ማለት ነው። ግን እንደዛ ሆኖ አሳድጎ ቻናሉ ላይ ብትገቡ እውነቴ ነው አንዳንድ ባለጌዎች አሳዳጊ የበደላቸውን ሴቶች ምን ብለው እንደሚሳደቡ ብትሰሙ በጣም ትገረማላችሁ ማለት ነው። እውነቴ ነው በጣም በጣም። እና እንደሱ ሴቶች ራሱ ብቃት የላቸውም ማለት ነው። እናንተ አላችሁ ወልዳችሁ ለማንንም ማንንም የምታስረክቡ፣ ወልዳችሁ ቆሻሻ ውስጥ የምትከቱ፣ ወልዳችሁ ደግሞ የትም ወርውራችሁ የምትደበቁ ብዙዎቻችሁ አላችሁ። ግን እንደዛም እያለ ደግሞ ብዙዎቻችሁ ደግሞ ስትሳደቡ በጣም እናዝናለን ማለት ነው። ስለዚህ አብርሽንም ደግሞ ልክ እንደዚህኛው ማሳደግ አለበት። የኔ ልጅ አይደለም ብሎ ጠብ ጠብ ማለት የለበትም። ቀጥ ለጥ ብሎ ደግሞ እሱንም ደግሞ ማሳደግ አለበት። ከሴት ጋር እኮ ሲተኙ ማሻላ ተባረከላ እንዴት ደስ እንደሚላቸው በቃ ተው ተው ተው፣ እንደውም ምን ልበላችሁ ተመልካቾቼ፣ በጣም ደስ ይላቸዋል። ግን ልጅ ያዙ ሲባሉ ደግሞ ለምን እንደሆነ አላውቅም፣ በጣም በጣም ጦርነት ይፈጥራሉ ማለት ነው። እና አሁን የእነሱ እንኳን prank ነው፣ የአብርሽና የሩታ prank ነው። ግን እውነትም አለ፣ እውነትም አለ። ወንዶች ብዙ ወንዶች አሉ ባለትዳር ራሱ ሆኖ ማታ ማታ ከሚስቶቻቸው ጋር ጨዋታ ሲያደርጉ ምንም አይመስላቸውም። ተውት፣ በጣም ደስተኛ ይሆናሉ። ግን ሚስቱን ደግሞ ወልዳ ወይም ደግሞ ቤት ውስጥ የሆነ ስራ ካለባት ወይም ልብስ የምታጥብ ከሆነ ወይም ደግሞ እቃ የምታጥብ ከሆነ የትንሽ ሰዓት ይሄ ልጅ ያዝልኝ ብትለው ባልየው እሺ አይልም። እንዴ እኔ እሱ ሊያለቅስብኝ ይላል። ግን ማታ ማታ ግን ጨዋታው ሲያደርግ ደግሞ አይ እኔ ይቅርብኝ አላረግም አይልም። እና ብዙ ወንዶች አሉ የእነሱ የአብርሽና የሩታ እንኳን prank ነው። ግን እውነተኛም አለ። እውነተኛም እንደዚህ እንደ አብርሽ ልጄ አይደለም አልይዝም ብለው የሚፈናጠሩ ሰዎች ብዙዎቻቸው አሉ ማለት ነው። ብዙዎቻቸው አሉ ማለት ነው። ስለዚህ ወንዶቹ ስታረጉም ደስ እንዳላችሁ ደግሞ ሚስቶቻችሁን ደግሞ ሲወልዱ ቀጥ ለጥ ብለው ደግሞ ልጅ መያዝ አለባቸው ማለት ነው። ስለዚህ ወገኖቼ ያው እንደ ሩታ ግን በጣም በጣም ተከፍታለች፣ ደስ አላላትም። እኔ ሳላቅ እንዴት ከሌላ ሴት ጋር እንዴት ትተኛለህ? እንዴት ከሌላ ሴት ጋር ግንኙነት ታደርጋለህ? ያለች በጣም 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 በቃ ፊቷ ከሰል ነው የሆነ። እንግዲህ ምንም ማድረግ አይቻልም። ቅድም እንዳልኳችሁ ወንዶቹ ታድለዋል፣ እንደ ሴት አይደሉም። እኛ ሴቶች ከአንድ ወንድ ጋር ከተኛን እናረግዛለን። እነዚህ ወንዶች ደግሞ ማስረገዝ ነው እንጂ ስራቸው አያረግዙም፣ አይወልዱም ማለት ነው። ስለዚህ አስሩንም ማተረማመስ ይችላሉ ማለት ነው። ግን ከእንደዚህ አይነት ነገር ይጠብቀን። አስሩም ማተረማመስም በሽታም አለ፣ ብዙ አይነቱ በሽታዎችም አሉ እንደምታውቁ። ግን እንደዚህ አይነት ባል አይስጣችሁ፣ አይስጠን ነው የምላችሁ። እንደዚህ አስሩም ያተረማመስ ወንድ አይስጠን ነው የምላችሁ። ግን ወንዶቹን የማታ ማታ ጨዋታ ሲያደርጉ ደስ እንደሚላቸው ደግሞ ልጅ ያዙ ሲባሉ እሺ እሺ ብሎ መታዘዝ አለበት። እና አብሮሽ ደግሞ የኔ ልጅ አይደለም ብሎ ያዙኝ ልቀቁኝ ሲል በጣም ነው ግን ያሳቁኝ ማለት ነው። እና ተመልካቾቼ ልጅ ወልዳችሁ ልጅ አትጣሉ። ልጅ ካላችሁ ደግሞ ትታችሁ አትሄዱ። እና መግቢያው ላይ ያያችሁትም ልጅ እውነቴ ነው የምላችሁ ምን የመሰለ ልጅ አይታችኋል። ያ የመሰለ ሸበላ ልጅ ወልዳ እሱንም ደግሞ አላህ አሳምሮ ፈጥሮት ሁሉንም አሟልቶ ሰጥቶታል። እና ያ የመሰለ ልጅ ጥላ በመሄዷ በጣም እናዝናለን ማለት ነው። እናት ናት። ከእሱ ጋር እኮ ስታረገው ደስተኛ ሆና ነው ያረገችው። ገባች? እሷ እኮ አልፈልግም ብትል ኖሮ እኮ አታረግዝም ነበረ። አልሰጥህም ብትለው እኮ አታረግዝም ነበረ። ራሷ ወዳ ሰጥታ ከዛ አርግዛ ወልዳ ጥላለት ጥላ ሄደች ማለት ነው። ልክ እንደ ዶሮና እንደ ድመት ማለት ነው። እኔ ሰው ሳይሆን እንደዚህ ጥለው ሲሄዱ ማቃቸው ማን ማን ናቸው? የዱር እንስሳቶች ማለት ነው። የዱር እንስሳቶች አሁን ለምሳሌ ድመት እስከ 6 ወር ድረስ፣ እስከ 5 ወር ድረስ ጡት ያጠባል። ከዛም በኋላ ደግሞ አላቅሽም ነው የሚላት። ልጆቹ የሚሆኑ እናትየውም ሲሆን በቃ ልክ እንደ ባዳ ነው የሚኖሩ ማለት ነው። እናቲቱም ደግሞ በቃ ጥላ ትሄዳለች፣ ልጆቿም እንደዛ፣ ዶሮም ደግሞ እንደዛ ነው ማለት ነው። እንቁላላቸው ካልተበላ ለምሳሌ ጫጩት ምናምን ካላቸው እንደዛ ነው። ትንሽ ከፍ ካሉ በኋላ በቃ እናትየውም አታውቃትም፣ ልጇም አታውቅም። እናንተ አንዳንድ ሴቶች እንደዛ ሆናችሁ ማለት ነው። ስለዚህ ከእንደዛ አይነት ነገር ይጠብቀን ነው የምላችሁ ወገኖቼ። Like subscribe አድርጉኝ። ብዙዎቻችሁ subscribe አታድርጉኝም። ለምንድነው subscribe የማታደርጉኝ? ስለዚህ ቪዲዮን ማየታችሁ እስካልቀረ ድረስ subscribe፣ like ብታደርጉኝ ምን ችግር አለው? ስለዚህ ወገኖቼ ቅንነት ለማንንም አይደለም የራሳችንን ነው። Subscribe አድርጉኝ፣ አብረን እንደግ እላችኋለሁ። ስለዚህ እህቶቼ ልጅ ወልዳችሁ አትጣሉ። ልጅ ወልዳችሁ ደግሞ ቆሻሻ ውስጥ አትክተቱ። ስታረጉ ደስ እንደሚላችሁ ደግሞ ከወለዳችሁ በኋላ ያንንም ልጅ ራሱ እስከሚችል ድረስ መንከባከብ ትንሽ ጊዜ ነው ቢያስቸግራችሁ፣ ወይም 2 አመት 3 አመት ነው። ከዛ በላይ እኮ እሱንም በእግሩ ይሄዳል፣ በራሱ መብላት ይጀምራል፣ በእግሩ መሄድ ይጀምራል፣ ማውራት ይጀምራል እና አትቸገሩም ማለት ነው።